ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸውን መረጃዎች ወደ እናንተ እናደርሳለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቅድሚያም አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። የኬንያ ፓርላማ እንደራሴዎች እርስ በርስ በቡጢ መሰናዘራቸው ተሰምቷል። መረጃውን ወደ እናንተ እናደርስ ነው የሚሆነው። ህወሓት ወደ ሰላም መምጣቱ የሚበረታታ መሆኑን የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ገልጸዋል። ኡሁሩ ኬንያታ በሰላም ንግግር ውስጥ እንደማይሳተፉ አሳወቁ። እነዚህና ሌሎች ተጨማሪ መረጃዎችን ይዘንላችሁ ቀርበናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። አሜሪካ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ያቋቋመውን ሰብአዊ መብት ጥሰቶች መርማሪ ቆይታው መራዘሙን በደስታ ተቀብያለሁ ስትል አሳወቀች። አሜሪካ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው የሰብአዊ መብት ጥሰቶች መርማሪ ኮሚሽን ቆይታው ለአንድ ዓመት መራዘሙን በደስታ ተቀብያለሁ ስትል በውጭ ጉዳይ መስሪያ ቤቷ በኩል ገልጻለች። አሜሪካ ኮሚሽኑ ኢትዮጵያ ለምታደርጋቸው የመብት ጥሰት ምርመራዎች አጋዥ እንደሆነ በመግለጽ የኢትዮጵያ መንግስት ለኮሚሽኑ ያልተገባ እንቅስቃሴ እንዲፈቅድ ጠይቃለች። ኮሚሽኑ በሰሜን ጦርነት ዓለም አቀፍ የሰብአዊ መብት ጥሰቶች ስለመፈጸማቸው አሳማኝ መነሻ አግኝቻለሁ በማለት ያወጣውን ሪፖርት በጣም አሳሳቢ ሆኖብኛል ያለችው አሜሪካ መንግስትና ህወሓት በአስቸኳይ ተኩስ እንዲያቆሙም በድጋሚ ጠይቃለች። ኡሁሩ ኬንያታ በሰላም ንግግር ውስጥ እንደማይሳተፉ አሳወቁ። በኢትዮጵያ መንግስትና በትግራይ ኃይል መካከል ንግግር እንዲጀመር የአፍሪካ ህብረት ባቀረበው ጥሪ መሰረት በሳምንቱ ማብቂያ ላይ ደቡብ አፍሪካ ውስጥ ውይይት ይካሄዳል ተብሎ እየተጠበቀ ነበር። ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፋምዚሊ ምላምቦ ናጉኩጋ ጋር በአሸማጋይነት በንግግሩ ይሳተፋሉ ተብለው የነበሩት ኬንያታ በመጨረሻው ሰዓት ነው ራሳቸውን ያገለሉት። ከአሸማጋዮቹ አንዱ የሆኑት ኡሁሩ ኬንያታ ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤ በታቀደው ንግግር ላይ እንደማይገኙ ማሳወቃቸው በሂደቱ ላይ መጓተትን እንዳይፈጥር ስጋት ፈጥሯል። የቀድሞ የኬንያ ፕሬዚዳንት የሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው አስፍረዋል። ኡሁሩ ከዚህ ባሻገር በሌላ ጊዜ የሚካሄድ ከሆነና እሳቸውም በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ያሉትን ንግግሩ ስለሚካሄድበት ጊዜ አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ ጠይቀዋል። በተጨማሪም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚው እንደሚሆን ተስፋቸውን ገልጸዋል። ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለንግግር ትክክለኛውን ሁኔታ ይፈጥራል ብለዋል ኡሁሩ በደብዳቤያቸው። ህወሓት ወደ ሰላም መምጣቱ የሚበረታታ መሆኑን የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ገለጹ። የኢትዮጵያ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሚቀጥለው ሳምንት በባህር ዳር እንደሚካሄድ በሚጠበቀው የጣና ፎረም ዙሪያ ገለጻ የሰጡ ሲሆን፣ በመግለጫቸው ስለ አፍሪካ ሰላምና መረጋጋት እንደሚሰራ የሚገልጸውን የጣና ፎረምን ለምን በኢትዮጵያ ሰላም ውጤታማ ሊሆን አልቻለም በሚል ለቀረበላቸው ጥያቄ እሳቸውም በምላሻቸው የጣና ፎረም ስለ አፍሪካ የሰላም ችግሮች፣ መፍትሄዎችና ሌሎች ተያያዥ ጉዳዮች ላይ ይሰራል። ተቋሙ ከሚሰራቸው ስራዎች መካከል በአፍሪካ እየተከሰቱ ላሉ የሰላም ችግሮች መነሻ ምክንያቶችን በማጥናት የመፍትሄ ሀሳቦችን መጠቆምና ወደፊት ሊከሰቱ የሚችሉ የሰላምና የልማት ስጋቶችን አስቀድሞ ለፖሊሲ አውጪዎችና ለሌሎች ጉዳዮች ለሚመለከታቸው አካላት ማሳወቅ ነው ብለዋል። ከዚህም አንጻር ጥሩ ስራ ተሰርቷል የሚሉት አቶ ኃይለማርያም ደሳለኝ የሰላም ችግር በአፍሪካ በተለይም በኢትዮጵያ ብቻ የተከሰተ አይደለም፣ በየትኛውም ሀገር የሰላም ችግር ሊከሰት ይችላል። ዓለማችን የሩሲያና ዩክሬንን ጦርነት ጨምሮ በየቦታው ብዙ የሰላም ችግሮች እያስተናገደች ነው። ዋናው ነገር ግን ከዚያ ለመውጣት ጥረቶችና ሙከራዎች መኖራቸው ግን አስፈላጊ ነው ሲሉም አቶ ኃይለማርያም ገልጸዋል። በአፍሪካ በተለይም በምስራቅ አፍሪካ የሰላም ችግር ምንጫቸውን እንደ ጣና ፎረም አይነት ተቋሞች በሰላም ላይ ላልሰሩ ብቻ ሳይሆን የውጭ ጣልቃ ገብነቶችም ስላሉ ጭምር እንደሆነ የቀድሞ ጠቅላይ ሚኒስትር ተናግረዋል። ከፌዴራል መንግስት ጋር ወደ ጦርነት ያመራው ህወሓትም አሁን ላይ ወደ ሰላም መምጣቱና ችግሮችን በድርድር ለመፍታት ፍላጎት ማሳየቱን መልካምና የሚበረታታ እንደሆነም ጠቁመዋል። የጣና ፎረም ትኩረቱን በአፍሪካ ሰላም፣ አየር ንብረት ለውጥና የልማት አጀንዳዎች ላይ ለማድረግ በሚል ነበር በ2002 ዓ.ም የተመሰረተው። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የተመሰረተው ይህ አህጉር በቀል ተቋም የፖሊሲ ግብዓት የሰላም ችግሮችን በማጥናትና የመፍትሄ ሀሳቦችን ለመጠቆም በሚል ነበር የተመሰረተው። ተቋሙ ዓመታዊ ጉባኤውን የሀገራት መሪዎች፣ ምሁራንና ሌሎች የአህጉርና ዓለም አቀፍ የሲቪል ተቋማት ተወካዮች በተገኙበት ያካሂዳል። የዘንድሮም ጉባኤ በሚቀጥለው ሳምንት በባህር ዳር እንደሚካሄድ የጣና ፎረም ቦርድ አባልና የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በጉባኤው ዙሪያ በሰጡት መግለጫ ተናግረዋል። በሚቀጥለው ሳምንት በባህር ዳር የሚካሄደው የጣና ፎረምም ዋነኛ ትኩረቱ የሰላም ጉዳይ እንደሚሆን ያነሱት ኃይለማርያም ደሳለኝ በመድረኩ ላይ የአፍሪካ ዋነኛ የሰላም ችግሮች ላይ ውይይት ተደርጎባቸው መፍትሄዎችን መጠቆም እንደሚሆንም አክለዋል። በደብረ ማርቆስ ዩኒቨርሲቲ ለ12ኛ ክፍል ፈተና ለመውሰድ የመጣች ነፍሰ ጡር ተማሪ ሴት ልጅ በሰላም ተገላገለች ተባለ። የ12ኛ ክፍል ብሔራዊ ፈተና ለመፈተን ከቢቡኝ ወረዳ ወደ ደብረ ማርቆስ ዩኒቨርሲቲ የገባችው ተማሪ ሴት ልጅ በሰላም ተገላግላለች ሲል ዩኒቨርሲቲው ያሳወቀ ሲሆን፣ ከሌሊቱ 9 ሰዓት ላይ ከዩኒቨርሲቲ ወደ ደብረ ማርቆስ ሪፈራል ሆስፒታል በዩኒቨርሲቲው አምቡላንስ የገባችው ተማሪ መታደል እንዳላማው በዛሬው ዕለት ማለትም በ28 2015 ዓ.ም ከጠዋቱ 1 ሰዓት አካባቢ ሴት ልጅ በሰላም ተገላግላለች ተብሏል። በዚህም አጋጣሚ ለተማሪዋ ቤተሰቦች በአሁኑ ሰዓት እናት ከነ ልጇ በሙሉ ጤንነት ላይ መሆናቸውን እየገለጹ ዩኒቨርሲቲያችን አስፈላጊውን እንክብካቤ ሁሉ እያደረገ መሆኑን የደብረ ማርቆስ ዩኒቨርሲቲ ገልጿል። የኬንያ ፓርላማ እንደራሴዎች እርስ በርሱ ቡጢ መሰናዘራቸው ተሰማ። እንደራሴዎቹ በቡጢ የተናረቱት አፈ ጉባኤው ገዢው ኬንያ ትቅደም የፖለቲካ ጥምረት 179 መቀመጫዎችን በመቆጣጠር አብላጫ መሆኑን ከተናገሩ በኋላ እንደሆነ ዘ ስታር ጽፏል። አፈ ጉባኤው የተቃዋሚው ጥምረት አዚማዮ ላ ኡምጃ በፓርላማው ያለው ወንበር ብዛት 157 እንደሆነ ተናግረዋል። እንደሚባለው ከምርጫ በኋላ 14 የተቃዋሚ እንደራሴዎች ወደ እነ ፕሬዝዳንት ዊልያም ሩቶ ኬንያ ትቅደም የፖለቲካ ጥምረት በመግባታቸው የፓርላማውን አብላጫነት አስገኝቷል ተብሏል። በዚህ የአፈ ጉባኤ መግለጫ የተቆጡት ተቃዋሚዎቹ እንደራሴዎቹ መነጋገሪያውን ለመንጠቅ በሞከሩበት ወቅት በፓርላማ ውስጥ አምባጓሮ መቀስቀሱ ታውቋል። በዚህም ምክንያት የፓርላማው ቀጥታ የቴሌቪዥን ስርጭት መቋረጡ የታወቀ ሲሆን፣ በቅርቡም የጋና ፓርላማ በድምፅ መስጫ ወቅት በመንግስት ተቀባይነት የሌለው የሞባይል ገንዘብ ቀረጥ ለመግፋት የቀረበውን ውሳኔ በተቃውሞ መካከል ግጭት ተፈጥሮ እዚያው ፓርላማ ውስጥ መደባደባቸው ይታወቃል። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን።